አሞ ይገላል። ነገር ግን እኛ ላይ ሲመጣ ስልጣን የለውም። ለምን? እኛ የክርስቶስ ሆነናል። ክርስቶስ የሕይወታችን ጌታ አድርገነዋል። ስለዚህ ስልጣን በእኛ ላይ የለውም። ስልጣኑ ተገፏል ወገኖቼ። እግዚአብሔር የተመሰገነ ይሁን። ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን፣ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ስለዚህ በተገለጠው በእግዚአብሔር ልጅ የዲያብሎስን ስራ ዛሬም እኛ እናፈርሳለን። እግዚአብሔር የተመሰገነ ይሁን። ለዚህ ነው እንግዲህ የውዳሴ ማርያም ጸሐፊ ሲናገር ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት። ኧረ የሚገርም ነው፣ የሚገርም ነው ወገኖቼ። መጽሐፍ ቅዱሱ ብቻ ሳይሆን ውዳሴ ማርያሙ ሁሉ ሳይቀር የክርስቶስን እኮ በቃ መልካም ነገር ይናገራል። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። ውዳሴ ማርያም ዘሰኑይ ላይ ነው ያለው። መቼም ውዳሴ ማርያምን ያላጠና የለም። በኦርቶዶክስ ውስጥ ያለ ዲያቆኑም መሪጌታውም ከዚህ ነው የተነሳው፣ ቀሲሱ። ስለዚህ ወሰጠጠ መጽሐፈ ዕዳሆሙ፣ የአዳምና የሔዋንን ዕዳ የዕዳ ጽሕፈት ምን አለ? ደመሰሰ ነው። ወሰጠጠ ማለት ደመሰሰ፣ ቀደደ ማለት ነው። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት፣ በዳዊት ሀገር የተወለደው መድኃኒታችን ኢየሱስ ክርስቶስ ነፃ አወጣ ይላል። እና ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ ምስለ መላእክት ይሴብሕዎ፣ ከመላእክት ጋራ ነፍስ ያለው ሁሉ፣ የሰው ነፍስ ሁሉ ያመስግን ይደሰት ነው እኮ የሚለው። በቃ ንጉሥ ክርስቶስን ያመስግን፣ ይደሰት፣ ስሙን እየጠራ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር በሰማያት ምስጋና፣ በምድርም ለሰው ልጆች በቃ በጎ ፈቃድ ይሁን እያለ ያመስግን ብሎ ነው የሚናገረው። ለምን ስንል እስመ ሰዐረ ዘትካት ወነሠተ ምክሮ ለጸላኢ፣ የጠላትን ምክር አፈረሰ። እስመ ሰዐረ ዘትካት፣ በቃ የቀድሞውን ምክር በቃ አፈረሰ። የዕዳ ጽሕፈቱንም ምን አደረገ? ደመሰሰ፣ ደመሰሰ። የአዳምና የሔዋንን የፍጥረትን ዕዳ ሁሉ ደመሰሰ፣ ነፃ አወጣ። ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ፣ በዳዊት ሀገር የተወለደው መድኃኒታችን ኢየሱስ ክርስቶስ እንዲህ አደረጋል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ የምናመሰግንበት ምክንያቱ የዕዳ ጽሕፈታችንን ስለደመሰሰልን ነው። ነፃ ስላወጣን ነው። በቃ ዕዳ አሁን የለብንም። ዕዳችን ተከፍሏል በክርስቶስ ደሙ አለ። ስለዚህ ወደዚህ ደም ወደዚህ ጌታ እንምጣ ወገኖቼ። የዕዳ ጽሕፈት እንዳለው ያንን በቃ ለመክፈል ጎንበስ ቀና አንበል። ወገኖቼ ሆይ በቃ ሰንሰለት መታጠቁ አሁን ያብቃ። አሁን መድረቁ፣ መክሳቱ፣ መጠውለጉ ያብቃና ወደዚህ ጌታ የዕዳ ጽሕፈታችንን ወደ ደመሰሰልን ወደ እግዚአብሔር ልጅ ወደ ጌታ ወደ ኢየሱስ ክርስቶስ የዳዊት ዘር ወደ ሆነው የዳዊት ልጅ ወደ ተባለው ወደዚህ ጌታ እንምጣ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ጌታ ዕዳችንን ከፍሎልናል። የዕዳ ጽሕፈታችንን ደምስሶልናል። የውዳሴ ማርያም ጸሐፊ ለዚህ ነው ይህንን ነገር ያለው፣ ይህንን ነገር የተናገረው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት። እግዚአብሔር አምላክ የተመሰገነ ይሁን። ነፃ ወጣን። በዳዊት ሀገር ያለው ክርስቶስ ኢየሱስ ነፃነትን አወጣን፣ ዕዳችንን ደመሰሰልን አለ። በቃ የጠላትን ምክር አፈረሰልን አለ። ጠላት የመከረው አዳምና ሔዋንን ዕዳ ውስጥ ለመጨመር ነው። ባለ ዕዳ አድርጎ መጨረሻ ላይ በግዞት ውስጥ ነበር ያስቀመጠው። ውጤቱ አሳዛኝ ነበረ። በክርስቶስ ደግሞ ውጤታችን አማረ። የዕዳ ጽሕፈታችንን ደመሰሰ። ያን ያህል ዋጋ ከፍሎ ስለ አመፀኞች ቆስሎ እንደ አመፀኛ ተቆጥሮ ደቆ ብዙ ነገር ዋጋ ከፍሎ ወገኖች ዕዳችንን ደመሰሰልን። ስለዚህ በክርስቶስ ካለን ዕዳ አይኖርብንም። ወደዚህ ጌታ እንምጣ እላችኋለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሏል። ወደ ክርስቶስ ኢየሱስ እንምጣ። ማቴዎስ 11:28 ላይ ወደ እኔ ኑ ብሏል። ወደ ክርስቶስ እንምጣ። የዕዳ ጽሕፈታችን ዛሬም ይደመሰሳል። በክርስቶስ ደም ታጥበን አዲስ ሰው እንሆናለን። ዕዳ የሌለብን ነፃ ሰዎች፣ በቃ ዲያብሎስ ሊከሰን የማይችል፣ ኃጢአት ሊከሰን የማይችል ነፃ የእግዚአብሔር ሕዝቦች፣ የእግዚአብሔር የንጉሥ ካህናት እንሆናለን። የተመረጠ ትውልድ፣ ለርስቱ የተለየ ወገን፣ ሕዝብ ያደርገናል። በአንደኛ ጴጥሮስ ምዕራፍ 2 ላይ እንደምንመለከተው ቅዱስ ሕዝብ፣ የተለየ ወገን ያደርገናል። ወደዚህ ጌታ እንምጣና በክርስቶስ ደም እንታጠብ። በቀራንዮ በፈሰሰው በጌታ በኢየሱስ፣ እውነተኛ መስዋዕታችን በሆነው በክርስቶስ ኢየሱስ እንምጣና እንታጠብ። እግዚአብሔር አባትም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም ይላል። አዎ፣ የያዕቆብን ምርኮ የማረከው ከዚህ የተነሳ ነው። በያዕቆብ ቤት ላይ ለዘላለም ይነግሣል ያለው የዳዊትን ጥቅስ ከማንሳት የተነሳ ነው። ምክንያቱም ተሣሃልከ እግዚኦ ምድረከ ወመይጥከ ፄዋሁ ለያዕቆብ፣ የያዕቆብን ምርኮ መለስክ፣ ለሕዝብ ሞገስን ሰጠህ ይላል እና የያዕቆብን ምርኮ በያዕቆብ ቤት ላይ ለዘላለም ነግሶ ነው። የአባቱን የዳዊትን ዙፋን ተረክቦ ነው። በዳዊት በኩል ነው ክርስቶስ የመጣው። በአብርሃምና በዳዊት የዘር ግንድ መጥቶ ነው። ለዚህ ነው ኦ ወልደ ዳዊት ተሣሃለኒ ያሉት። የዳዊት ልጅ ሆይ ማረን እያሉ ዕውሮች፣ አንካሶች ሁሉ ወደዚህ ጌታ የሚመጡት ለዚህ ነው ወገኖቼ። ኦ ወልደ ዳዊት ተሣሃለኒ፣ የዳዊት ልጅ ሆይ ማረን። ስንት ሊቃነ ካህናት እኮ የብሉይ ኪዳንን መስዋዕት እየሰዉ ኃጢአት እናስተሰርያለን የሚሉ ነበሩ። ኢየሱስ ሲመጣ ግን አገልግሎታቸው አቆመ። ወገኖቼ፣ የሚምር ጌታ መጣ። ከዳዊት ዘር የሆነው የዳዊት ልጅ ተብሎ የአባቱን ዙፋን የዳዊት ዙፋን የተሰጠው በያዕቆብ ቤት ላይ ለዘላለም የሚነግሰው ለመንግስቱ መጨረሻ የሌለው ክርስቶስ መጣ። እርሱ ኃጢአትን የሚያስተሰርይ ስለሆነ አንካሳው፣ ጉንድሹ፣ ዕውሩ፣ ደካማው ሁሉ ወደ ኢየሱስ መጣና ኦ ወልደ ዳዊት ተሣሃለኒ አለ። የዳዊት ልጅ ሆይ ማረኝ አለ። ክርስቶስም ማረው። ኃጢአትህ ተሰረየልህ፣ ኃጢአትሽ ተሰረየልሽ፣ በሰላም ሂጂ አለ። ኢየሱስ ኃጢአትን ያስተሰርያል። እግዚአብሔር አብ ደግሞ ኃጢአትን አያስብም። ለምን? ለኃጢአት ማስተስሪያ አድርጎ ኢየሱስን ስለሰጠ። በቃ በክርስቶስ ደም ውስጥ ከሆንክ፣ እዛ ደም ውስጥ ከገባህ፣ በቃ እግዚአብሔር ኃጢአትህን አይመለከትም። እግዚአብሔር የተመሰገነ ይሁን። አያስብም። ኃጢአትህ የተሰረየችልህ የተከደነልህ ትሆናለህ። ና ወደ ክርስቶስ ደም፣ ና ወደዚህ ጌታ። በየሰፈሩ ወገኖቼ ጣሳ ይዘን ጸበል ብንረጭ፣ የተለያየ በቃ መጽሐፈ ቄደር ሰዎችን ብንመክር፣ የተለያየ ነገር ብናደርግ የኃጢአት ስርየት አናሰጥም። የኃጢአት ስርየት የሚገኘው በክርስቶስ ደም ነው። እግዚአብሔር ክርስቶስን ሲያይ ኃጢአታችንን አያስብም። ስለ ኃጢአት መስዋዕት ማቅረብም የለም ከዚህ በኋላ። ወደዚህ ጌታ ወደ ክርስቶስ ደም፣ የዕዳ ጽሕፈታችንን ወደ ደመሰሰው ወደዚህ ጌታ እንምጣ። ከዲያብሎስ መንግስት ወዳላቀቀን፣ ወዳፈለሰን፣ ወደ ፍቅሩ ልጅ መንግስት ወዳፈለሰን ወደዚህ ወደ ክርስቶስ መንግስት እንምጣ። እሱ ለመንግስቱ መጨረሻ የለውም። እግዚአብሔር አምላክ የተመሰገነ ይሁን። እና እንግዲህ የደህንነታችን መገኛ እርሱ እንደሆነ እናምናለን። የሚሰውር የሚረዳ ብሎ የሃይማኖተ አበው ጸሐፊ የተናገረው ከዚህ እውነት የተነሳ ነው። ክርስቶስ የደህንነታችን መገኛ። ይህ መገኛ እያለ ሌላ የደህንነት መገኛ የለም። ሌላ እዛ በቃ ምድረ በዳ ሄደን ብንወድቅ ደህንነትን አናገኝም። የተለያየ ነገር ብናደርግ ደህንነትን አናገኝም። የደህንነት መገኛ ክርስቶስ ብቻ ነው። ምስጢሩ ይሄ ነው። አሁን ያብራራሁት፣ አሁን የተናገርኩት፣ አሁን የሰበክኩት ነው። የደህንነት መገኛ ክርስቶስ ነው። ክርስቶስ ሲገኝ ደህንነት ተገኘ። አሜን። እግዚአብሔር የተመሰገነ ይሁን። ይሄ ሁሉ እውነት እያለ ሌላ የደህንነት መገኛ እናገኛለን ብለን ወደ ቀኝ ወደ ግራ ብንል፣ ወደ በረሃ ብንወጣ፣ ወደ ተለያየ ብንወርድ፣ ወገኖቼ ደህንነት ሊገኝ አይችልም። ደህንነት በክርስቶስ ብቻ ነው። ስለዚህ ይህን ጌታ ባለንበት ቦታ ሆነን፣ ባለንበት ቦታ ሆነን የደህንነት መገኛዬ አንተ ነህ፣ አንተን ሳገኝ ነፍሴ ድና ትቀራለች፣ አንተን እቀበልሃለሁ፣ የሕይወቴ ጌታ አደርግሃለሁ፣ የእግዚአብሔር ልጅም እሆናለሁ ስትሉ ወስኑና ከዚህ ጌታ ጋር ተስማምታችሁ ይህን ጌታ የሕይወታችሁ ጌታ አድርጉት፣ ወደ ሕይወታችሁ አስገቡት። ያን ጊዜ የሕይወታችሁ ጌታ ይሆናል። እና የጥንቷ ቤተ ክርስቲያን እንግዲህ ያስተማረችው ይሄ ነው። የደህንነታችን መገኛ ክርስቶስ ነው ብላ ነው ያስተማረችው። የዛሬዋን አላውቅም፣ የጥንቷ ግን ይሄን ነው ያስተማረችውና ወደ ጥንቷ ቤተ ክርስቲያን እውነት እንመለስ። ወደዛ እውነት ተመልሰን የደህንነታችን መገኛ የሆነውን ክርስቶስ ኢየሱስን ብቻ የሕይወታችን ጌታ እናድርግና ይህን ጌታ ለሰዎች እንናገር፣ እናብስር። አዎ፣ ለዲያብሎስ የተገዙትን ሁሉ እየፈወሰ የዞረው በሐዋርያት ሥራ 10:38 ላይ እንደተጻፈለት እየፈወሰ ዞረ ይላል። አዎ፣ እና ይህ ጌታ ነው የዲያብሎስን ስራ ያፈረሰ። ይሄ ጌታ ነው ምርኮን የተካፈለ። ይሄ ጌታ ነው የደህንነታችን መገኛ የሆነ። ስለዚህ ደህንነት በኢየሱስ ክርስቶስ ብቻ፣ መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ክርስቶስ ብቻ ነው። እና ዛሬ እወስናለሁ ከዚህ ጌታ ለዚህ ጌታ ሕይወቴን እሰጣለሁ የምትሉ ካላችሁ ባላችሁበት ቦታ እኔ ጸልይላችኋለሁ። እግዚአብሔር የተመሰገነ ይሁን። ጌታ አባት ሆይ፣ ይህን ቃል ለሰሙ ሁሉ በእውነት ፈቃደኛ ሆነው ከሆነ ጌታ ሆይ ወደ ሕይወታቸው ግባ። የሕይወታቸው ጌታ አንተ ሁን። ሕይወታቸውን ውረስ። ኃጢአታቸውን በደመ ዛሬም ክደንላቸው። እግዚአብሔር የዘላለም አምላክ ደግሜ አላስብም እንዳለ ጌታ ወደዚህ ወደ አዲሱ ኪዳን እውነት ይግቡ። ሕጉን በልቦናቸው ወደሚጻፍበት ሕግ ይምጡ። ደግሞ ኃጢአታቸው ወደማይታሰብበት ወደዚህ ደም፣ የኃጢአት ስርየት ወደ ተገኘበት ወደዚህ ደም ይምጡ። ጌታ ሆይ በደምህ ኃጢአትን ይቅር በል የኔ ጌታ፣ ኃጢአታቸውን እጠብ ጌታ ሆይ። ከአንተ ጋር የታረቁ ይሁኑ። ሰይጣን እና ክሱ ሁሉ ከሕይወት የተደመሰሰ ይሁን፣ ከብዙዎች ይደምሰስ የኔ ጌታ። ሰይጣን